አሁን ቤት ቀይረሻል። እኔ ግን አድራሻውን ፈላልጌ ብሆን ቀጣ አይገባኝም። አንቺም ትረችዋለሽ። ምን ይልስቅ የምታናግሪ ከሆነ አናግሪልኝ፣ አምጪልኝ። ኃላፊነቱ አለብሽ። እራሽ ስላገናኝሽ ነው። አዩ እንከባበር። እውነቴን ነው የምልሽ፣ እንከባበርና ልጁን አምጪልኝ። ነገር ሱስ የለብኝም። ልጄ ማሳደግ አቅተኝ ወደዛ መሄድ ያልፈለኩበት ምክንያት ከአቅሜ በላይ የሆነ ቀን ጠብቀኝ እኔን አድርገኝ ነገር ምኜ ለምኜ ተለማምጬ ካቅቶኛል። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለኝ መኖር ከተባለ እንግዲህ አለ እና እንዴት ናችሁ? ሰላም ናችሁ? እኔ ያለኝ በውስጥ መስመር ብዙዎቻችሁ የደወላችሁልኝ እንዴት ሆንሽ፣ ምን ላይ ደረሽ እያላችሁኝ ነውና በጣም መመለስ ስላቃተኝ ነው ሁላችሁ። እና ውድ ቤተሰቦቼ የተረዳችሁ ልጆች፣ የመከራችሁ ልጆች እጅግ በጣም አመሰግነው። የተሳደባችሁ ልጆችን በጣም አመሰግናለሁ። ለምን የኔ ስሜት ልትረዱ አትችሉም። የማትችሉበት ምክንያት ደግሞ ምንድን ነው? ያልደረሰበት ግልግል ያውቃል አሉ። ችግር የለውም አውቃለሁኝ። አባቱን የወሰደው አባቱ ቢወስድ ምን ችግር አለው እያላችሁኝ ነው። አዎ ችግር የለውም አባቱ ነው። ግን በዚህ እድሜው ነበር መለያየት ያለብን። መውሰድ የነበረ በዚህ አይነት ሁኔታ ነው። ብዙ አውቃለሁኝ። ስትለያዩ ወይን ለስራ አገር ለቃችሁ ስትሄዱ አውቃለሁ። አራስ ልጆች ትታችሁ የምትሄዱ አውቃለሁኝ። ግን ወዳችሁ አይደለም፣ ለእንጀራ ጉዳይ ነው አይደለ? ለእንጀራ ጉዳይ ነው የምትለያዩ። ጨክናችሁ መቼም እያለቀሳችሁ ውስጣችሁ እየተጎዳ ያላችሁ ልጆች እናንተ በደንብ ትረዱኛላችሁ። ግን እዚህ ሆናችሁ አገር ውስጥ ሆናችሁ ልጅ ተለይቶ ሌላ ቦታ በዚህ አይነት እኔና የሱ ግጭት ልጁ መጎዳት አለበት? እስቲ ንገሩኝ እናንተ መጎዳት አለበት? እኔ እዚህ ያለው ወይም ደግሞ ለእንጀራ ጉዳይ ወይም ለእንጀራ ጉዳይ ወጥቼ ቢሆን አዎ እያለቀስኩም ውስጤም እየተጎዳ እችለዋለሁኝ አይደለ? እችለዋለሁኝ። ግን እዚህ ሆናችሁ እንጃ እኔ አላቅም ብቻ በጣም mood እየያዛችሁ ያላችሁ ልጆች ደግሞ አላችሁ። እሳይ ደግ አረገ አውቀሽ ነው ሁሌ ታማሚ ነሽ። ተው ተው ተው፣ አትፍረዱ። ዛሬ ታይተን ነገ አንታይም። እኔ አውቄ በሽታ አላልፍ እንትን አልልም አልመኝም። የሰው ልጅ አውቆ በሽታ ላዩ ላይ አይጠመጥምም። ታውቃላችሁ፣ ዛሬ አይተን ነገ እንደማናያቸው እያየን ነው። የሚዲያ ሰዎችም አላቸው የምንላቸው ሰዎችም እያየን ነው። ተው mood የምትይዙ ሁሌ ገነት ታማሚ ናት። አሁን እንደገና ደግሞ አዩ ማለት ነው። በጣም ብልግና ነው ያደረገችው ነገር። በፊት ከኔ ጋር አውቃለሁኝ ብዙ ነገሮችን ሆናኛለች። ግን አሁን ደግሞ የዛን ጊዜ በጣም ብዙ ዋጋ ከፍላ አስታርቃናለች። አልረሳም ያደረገችልን ነገር። ይሄን ነገር ስናገር እየረሳሁኝ አይደል፣ ግን ያኛውና አሁኑ ደግሞ አንድ አይደለም አይደል? የዛን ጊዜ ምንም ቢሆን ከቤት ነው የወጣሁት። ከቤት ወጥቼ ጓደኛዬ ጋር ነው የሆንኩት። አሁን ግን እንደዛ አብሬ የተሰቃየሁት አብሬ በሞትና በመኖር መሀል ሆኜ የወለድኩት ልጄን ነው የወሰደው። እሱም ደግሞ እንደነገርኳችሁ ለእንጀራ ቦጣ ኖሮ ችግር አልነበረም። ግን አሁን የቀማኝ ከበፊቱ በጣም ከባድ ነገር ላይ ነው ያለሁት። ግን እሷ በጣም ብዙ ጊዜ ደውዬላታለሁኝ። በቃ የራስሽ ጉዳይ ነው ያለችኝ። የራስሽ ጉዳይ አለችኝ። ይህን ነገር እሷ እንትን ማለት የለባትም። የልጅን ነገር ታውቋለች አይደል? ስሜቱን ታውቋለች፣ እመሙን ታውቋለች። ለምንድን ነው ብታናግርልኝ ቢያንስ እሷን ይሰማታል ነው ያልኩት አይደል እንዴ? እሷን ይሰማታል ብታናግርልኝ ምን ችግር አለው? የራሳችሁ ጉዳይ በቃ ጣጣችሁ አልቀም። በጣም ብዙ ነገሮችን የተናገረች አዩ ምን ታርግሽ? እናንተ ደግሞ አዩ ምን ታርግሽ እያላችሁ ነው ያላችሁት። እኔ እኮ ታናግርልኝ ነው ያልኩት። ሌላ ምንም ያወራሁት ነገር የለም። ታምጣልኝ፣ ታናግርልኝ። እሷ ናት ያገናኘችኝ፣ እሷ ናት የዳረችኝ። ስለዚህ ታምጣልኝ ነው ያልኩት። ሌላ ምንም ያልኩት ነገር የለም። ታናግርልኝ፣ እሷን ስለምሰማት ታምጣልኝ ነው ያልኩት። ሌላ ምን አልኩኝ? ኧረ በፈጠራችሁ ተው። ምንድን ነው ይሄን አይል እንዴ? አዩ አዩ እኮ ነው ያልኩት። ሌላ ምን የተሳደብኩት ነገር የለም። ልጁን ለምኝልኝ፣ አምጪልኝ። ስልኩ ዘግታብኛለች፣ ስልኳ ዘግታብኛለች። እሱም ስልኩ ዘግቶብኝ ነበር። ሌላ ሰዎችን አናግሬ ያለኝ በፊት ይሁ ቢያንስ እጽናናለሁኝ። የምጽናናው እንዴት እንደሆነ ታውቃላችሁ? ቢያንስ እንደ በፊቱ ቪዲዮ እየሰራ ቢሆን፣ ልጁን እያሳየኝ ቢሆን ኑሮ እኔም ወደ አዩም አልመጣም፣ እሷንም አላስቸግራትም፣ እሷንም ደግና ክፉ አልናገራትም። ገባችሁ አይደለ? በፊት ቪዲዮ እየሰራ ነበር። አሁን ግን የለም። እኔን ለመጉዳት ስል ቪዲዮ እየሰራ አይደለም። ቪዲዮን ቢያንስ ልጁን እንኳን ቀርጾ ቢያሳየኝ እጅግ በጣም ደስ ባለኝ አይደል እንዴ? እጽናና ነበር፣ እጠነክር ነበር። በቃ እኔም እሄዳለሁኝ። እግዚአብሔር ደህና ያድርግልኝ፣ ባለበት ሰላም ይሆንልኝ። ምንም ችግር የለውም። ግን እዚህ እስካለሁ ድረስ አላስቻለኝም። እናት ነኝ። እናት የሆናችሁ ደግሞ በደንብ ታውቁታላችሁ። በቃ እስካገናኘችኝ ድረስ፣ እሷ እስከ ዳረችኝ ድረስ፣ እሷ ሁሉም ነገር እስካደረገች ድረስ ተጠያቂ እሷ ናት። በቃ ጥሩ ነው እንዲህ ነው ብላ የዳረችኝ እሷን አሁንም ቢሆን ራሷ እንደጀመረችው እስከ መጨረሻ ድረስ ከላዋ ላይ አልወርድም፣ ከጭንቅላቷ ላይ አልወርድም። ሰምታችሁኛል። የምትሳደቡ ልጆች ተሳደቡ። አሁንም አዩን ታየዋለሽ፣ እርግጠኛ ነኝ ቪዲዮን ታየዋለሽ። ስለዚህ ልጁን አምጪልኝ፣ አናግሪው። አሁን ቤት ቀይረሻል። እኔ ግን አድራሻውን ፈላልጌ ብሆን ያለሽበት ድረስ እመጣለሁ። በቃ በስልክ አላነሳልሽም ብለሽኛል፣ አላናግርሽም ብለሽኛል። ከዚህ በፊት መጀመሪያ ጥሎ እንደጀመርን አካባቢ አናግሬያት ነበር፣ ለምኛት ነበር እንዲያስተካከለው ወይም በሰላም ምከሪውና ባለበት እሱም ይከራይ እኔም የራሴ ቤት ልኑር፣ ልጁን በሰላም እናሳድገው ብዬ ነግሬያት ነበር። ሰለቸኝ እናንተ ነገር የራሳችሁ ጉዳይ ገደል ግቡ ነው ያለችኝ። አገባኝም ገደል ግቡ ነው ያለችኝ። እንደዚህ ይባላል። እናንተ ፍረዱኛ። ለመሳደብ ብቻ ነው የምትሮጡት እናንተ። ሁላችሁም ግን አይደለም። እንዴ ምን ችግር አለ ብታናገር? የሰው ልጅ ለምን እስከቻለ ድረስ እስከ መጨረሻው ድረስ የሰው ልጅ መቼም ይጋጫል፣ እየተጋጨ ይታረቃል። ብታስታርቀን ይሄን አይል ምንድን ነው ብታስታርቀን እያልኩኝ ያለሁት እንድትረዱ የምፈልገው አብረን እንድንሆን ሳይሆን እንትን እንድልልኝ ነው። ልጁ እንዲሰጠኝ በሰላም ልጁን እናሳድገው፣ እሱም ባለበት እኔም ባለሁበት። ስለዚህ የምትሰሚኝ ከሆነ ቪዲዮን የምታይ ከሆነ ልለምንሽ፣ እውነቴን ነው። አሁን እየለመንኩ ነው፣ እየተሳደብኩኝ አይደለም፣ እየለመንኩሽ ነው። ስለዚህ ልጁን አምጪልኝ፣ አናግሪው፣ ሊያነሳልሽ ይችላል። ስለዚህ እኔ ብዙ ሰው አናግሬ ያለውኝ በትክክል እየመለሰላችሁ አይደለም። ታውቃላችሁ፣ commenter ኦችም የሰጧችሁ ልጆች የቻልኩትን የመለስኩ ልጆች አላችሁ፣ ያልመለስኩላችሁም አላችሁ። በጣም ስለበዛ በጣም በቃ ከራሴ በላይ ስለሆነብኝ ነው። ስለዚህ አዩ በፈጠረሽ ልለምንሽ ልለምንሽ። ስለዚህ አናግሪው። እያደረገ ያለው ነገር አግባብ አይደለም። ቢያንስ ሊየው፣ ቢያንስ ፎቶን ይላክልኝ፣ ቢያንስ በቪዲዮ ሊየው፣ ያለበትን ሁኔታ ሊየው። ስለዚህ እንዳየው ፈልጋለሁኝ። ካልሆነ ግን የእውነቴን ነው የምልሽ ከላይሽ ላልወርድም። በቃ ስንት ነገር የተፈተንኩበት ስንት ነገር የሆንኩበት ልጄ ነው። ስለዚህ ልጁን አምጪልኝ፣ አናግሪው። ከኔ የበለጠ አንቺ ስለሆነ የምታውቂው። እኔ ከኋላ መጤ ነኝ፣ ከኋላ ነው የመጣሁት። የምትተዋወቁት መወለድ ቋንቋ ነው ብላችሁ የምትተዋወቁት ሁለታችሁ ናችሁ። ስለዚህ ልጁን አምጪልኝ፣ አናግሪው። አንተም ደግሞ ቪዲዮ ልታየው ትችላለህ። ቢያንስ ቪዲዮ መስራት ካልፈለክ በኢሞ ላክልኝ። ፎቶንም ቪዲዮንም ፈልገዋለሁኝ። በቃ በቃ የሰው ልጅ ይሳሳታል። እኔ እዚህ ጋር ለልጅ አላንስም። ልጁን ማሳደግ የማይችል ሰው የሰከረ ወይን ዱርዬ የሆነ ሰው ነው። እኔ እንደዚህ አይነት ባህሪ የለብኝም። እኔን እጎዳለሁ ብለህ ልጁን እየጎዳሁ እኔ በጣም ጡቴ እየያዘኝ ነው። ልጁ አውቃለኝ ቢያንስ ጡት ስትከለክሉት ምግብ ሊጠቀም ይችላል፣ የትኛውም ልጅ ማለት ነው። ስለዚህ በፈጠረ ከልጁን አሳይ። እናንተ ተሳዳቢዎች የምትሳደቡ እግዚአብሔር ልቦና ይስጣችሁ። እኔን ያጋጥመኝ እናንተን አጋጥማችሁ። እናንተ መጥፎ ነገር ስለተመኛችሁልኝ እኔ መጥፎ ነገር አልመኝላችሁ። እሺ። ስለዚህ በጣም ባለጌ ነው። እንደዚህ እያደረገ እኔን ለመቅጣት ነው አይደለ? ይሄ ብልጥነት ወይም ደግሞ ይሄ ወንድነት መስሎ ከታየክ ይሄ ድድብና ነው። ይሄ ወንድነት አይደለም። እኔ ሌላ ለምሳሌ ሌላ ላግባና ልውለድ ብል እግዚአብሔር ይሰጠኛል፣ ችግር የለብኝም። እኔ በዛም በዛም የተራራጥኩ እንደምታየው እነዚህን ዶሮች አንድ ሁለት ብዬ የሰው ልጅ መቼም ከዜሮ ነው የሚነሳው አይደል? በፊት ታውቃላችሁ፣ ልጅን ተሸክሜ አራስ ሁኜ ልጅ እየተሸከምኩ ክፍለ ሀገር ድረስ እየሄድኩኝ ከመሸብኝ እያደርኩኝ እያንዳንዶቹን እያሳየኋችሁ ነበር። እኔ እንደዚህ አይነት ልጅ ነኝ። ተኝቼ የእሱን እጅ ብቻ አልነበረም ስጠብቅ የነበረው፣ እየሰራሁኝ ነው፣ እየሰራሁኝ ነው። ተኝቼ የሰውን እጅ መጠበቅ የማልወድ ልጅ ነኝ። በራሴ ደግሞ በደንብ እተማመናለሁ። ገባችሁ? የቤት ውስጥ እንኳን ከነቅንቅኗ ልጅቷም እያያችሁ ነው እየሆነችብኝ ያለችው። ከነቅንቅኗ ነው ቤት ውስጥ እያሳደርኩ ያለሁት። ብቸገር እንኳን የሆነ ነገር ብፈልግ እንኳን መግዛት እንኳን ባልችል እንቁላሏን እንኳን የቤት ውስጥ አገኛለሁኝ። ወይም ደግሞ ስቸገር የሆነ ነገር ስኳርም ሆነ ቡናም ልገዛ ብፈልግ እንቁላላችሁን እሸጣለሁ ብዬ ነው ቤት ውስጥ እያስተኛ ያለሁት ዶሮቹን ከዜሮ የጀመርኩኝ። እንደምታውቁ ኩሽና የለኝ ምን የለኝ። እንደዛም ተስፋ አልቆረጥኩኝ። እየሰራሁኝ እየተሯሯጥኩኝ እኔ እንደዚህ አይነት ልጅ ነኝ። ግን በቃ አህያ አይደለሁም የምደበደበው። አህያ ራሱ እኮ የሆነ እቃ ስጭኑበት እዚህ ከተሰለቸው ወይም ስደበድቡ ልክ ይዛችሁ ከአቅሙ በላይ ስጭኑበት ስደበድቡት እቃውን ነው ከላዩ ላይ እየዘለለ እየዘለለ እቃውን ከላዩ ላይ ይጥላል። እኔም ደግሞ መረረኛ ሰለቸኝ። እኔም እንደዛው ነኝ። በቃ ከአቅሜ በላይ ሲሆን ነው የወሰንኩኝ። ስለዚህ በልጅ ልቀጣ አይገባኝም። አንቺም ትረችዋለሽ ምን ያህል ስቃይ ለእናንተ የማይነገር ነው። እኔና እሷ እኔና አዩ ያሳለፍናቸው ለምን ትናገሪያታለሽ እንዴ? ምንድነው እኔ ስለተናገርኩ ምኗ እንዳይቀንስ ነው? ምኗም እኮ አይቀንስም አይደል እንዴ? እንዴ ቆም ብላችሁ በጣም የምትሳደቡት ደግሞ እኮ ሴቶች ናችሁ። በጣም ብልግና ነው። እሺ እንደውም እናንተ ነበራችሁ እሷን ራሱ ማናገር የነበረባችሁ፣ አናግሪላት ማለት የነበረባችሁ እንደውም እናንተ ናችሁ። ስሟ ስላነሳው ብቻ እንደዚህ ያንገሸገሻችሁ። በቃ አሁንም የምታዩ ከሆነ አናግሪው። ቢያንስ እኮ መልካም ነገር መመለስ እኮ ያባት ነው እንዴ። የሰው ልጅ እንደዚህ ሆኖ አይቀርም። በጣም ነው የሚያስጠላ። በቃ አውቄ ደግሞ በሽተኛ አልሆንም። ሲያመኝ ነው አመመኝ እያልኩ ያለሁት። እሱም ደግሞ ስትመጡት ነው የምትረዱት። በሀገራችሁ ላይ ስትሆኑ ስራው ስታቆሙ ነው። እንዲያማችሁ አልፈልግም። ክፉ አይንካችሁ። በሰላም ለሀገራችሁ ያብቃችሁ። በሰላም የሰራችሁትን ያፈራችሁትን ንብረት በሰላም ኑሩበት። እያለቀስኩ አይኔ ማጥፋት የለብኝም። ለምን እንኳን እሱ ብቻ አይደለም ብዙ አይነት ፈተኖች እያጋጠሙኝ አሁን አልናገርም። አንድ ቀን ግን አፈነደዋለሁ። መሞት አይቀርም አይደል? መሞት ይሆናል። እያለቀስኩኝ እንቅልፍ እያጣሁኝ ሰላም እያጣሁኝ ነው። በቃ የምታናግሪ ከሆነ አናግሪልኝ፣ አምጪልኝ። ኃላፊነቱ አለብሽ። እራሽ ስላገናኘሽ ነው። አዩ እንከባበር፣ እውነቴን ነው የምልሽ፣ እንከባበርና ልጁን አምጪልኝ፣ በቃ አናግሪው። እኔ ምንም አይነት ነገር ሱስ የለብኝም። ልጄ ማሳደግ አቅተኝም። ሰላሜን አትንሱኝ፣ ንገሯት በቃ። አንተም ቢሆን ልጁን አምጣልኝ። እኔ ወደ ህግ ወደዛ መሄድ ያልፈለኩበት ምክንያት ወደፊት መታረቅ አለ፣ መጠያየቅ አለ። ለሚያልፍ ቀን ክፉ ነገሮችን አልናገርም፣ ክፉ ነገሮችን አላደርግም ብዬ ነው። ማድረግ አቅቶኝ አይደለም፣ አደርገዋለሁ። ታግሼ ታግሼ ከአቅሜ በላይ የሆነ ቀን ጠብቀኝ፣ እኔን አድርገኝ ነገር የእውነት ለምኜ ለምኜ ተለማምጬ ካቅቶኛል። ለማንኛውም ውድ ቤተሰቦች ሰላም ሁኑልኝ።